ሰርቶ ለማደር የሚፈልገው ሁልጊዜም ሰርቶ አደሩ ሰላም ነው የሚፈልገው። ከሁከቱ ተጠቃሚ የሆነው ደግሞ ይሄ አዋጅ ለሱ እጅጉን መራራ ነው። ይሄ ግልጽ ነው፣ ማንም የሚያውቀው ነገር ነው። እንዲያውም ሰላም ፈላጊው በመጀመሪያ ምና አዋጁን ሲያሻሽሉ ሲቀር ሰላም ፈላጊው ተቀይሟል። ምነው ቢቆይ ጥቂት ብሏል። ከተቀየሙት ክፍል እኔም አንዱ ነኝ። በቃ ቢወደድም ባይወደድም ምን አለ ቢቆይ ትንሽ ውጤቱ እየታየ ሰላም እየሆነ እንዲያው አሁን ቢቆይ ተብሎ ሳለ መንግስትም ሰፋ ያለ እና ወይም ወደ ሰፊ በመሆኑ ነገሩ ወዲያው አነሳው። ያ ሁሉ ከባድ ጥፋት ጠፋ። አሁን ደግሞ መታወጁ እነኚህ ይህች ሀገር እንደ ሀገር እንድትቀጥል የማይፈልጉ ሰዎች ለነሱ መራራ ነው። እንደ ሀገር አንድነታችንን ይዘን የተጀመረውን ልማት ለማስቀጠል ለመቆየት የምንፈልግ ሰዎች ግን ለኛ አዎ ሰርግና ምላሽ ነው፣ ለኛ ደስታ ነው። ምንም ጥርጥር የለውም። ምንጊዜም ቢሆን አዎ መቼም የአይጥ መንጋ መቼም ድመት በዛ ሲመጣ በበጎ ያየዋል ተብሎ አይታሰብም። ምንጊዜም ቢሆን ተቃራኒ ነው ለሰላም፣ ሰላም የማይፈልግ ተነውጡ ተጠቃሚ የሆነ ከዚች ነውጥ አዎ ወደ ታች እንደው ባልልም ይሄ የማን ነው? መንግስት እኮ መቃወም በዓለም አቀፍም በምንም አለ እንዴ ልበል፣ እንደ ወደ ኋላ መለስ ስል ደርግ መንግስት ለቀቀ ያለማውን ይዞት ሄደ እንዴ ልበል። ይሄን የሚያደርገው ውሸት ነው። መንግስትን መቃወም አይደለም እኮ ተማሪን ተማሪ መግደል መንግስት መቃወም ነው እንዴ? እኔ ወንድሜን ስለገደልኩ ልማቴን ስላወደምኩ ይቺ ሀገር ሰላም ተሆነች ኢትዮጵያ አባይን በምን ገነባች ይባል በሰላም ነው። አሃ ይቺ ሀገር ሰላም ተሆነች አባይን አይደለም አንድ ቦታ ገና 10 ቦታ የምትገነባ ናት። ጦንቻችን አንድነታችን ብርቱ ስለሆነ ማስቆም ስላልቻሉ አዎ አንድ ሰው የግብጽ ተወላጅ እኮ ነው ያለውን ቃለ መጠየቅ ሰምቼዋለሁኝ። በአንድ በኩል እናቱ ግብፃዊ ናት፣ አባቱ ኢትዮጵያዊ የሆነ ስለዚህ ተጠይቆ አይ የኢትዮጵያ ሕዝብ አንድ ብርና አንድ ሰው ሲቀር በአባይ ጉዳይ ላይ ቆርጦ ተነስቷል ብሎ ዘርህን አጋነህ ነው የተናገርከው እንደዚህ ብለህ ምናምን ተብሎ ሁሉ የሆነ ክለብ ላይ ግጭት ተነስቷል። እኔ ሰምቼዋለሁ በደንብ በአረበኛ እንትን ቋንቋውንም ስለማውቀው ማለት ነው። እና እንደዚህ ነው። ይሄ ሰላም ነው። አሁን ለነሱ ይህች ሀገር ልታድግ ነው። ኢትዮጵያውያን ለነሱ ሰርግና ምላሽ ምንድነው? ይሄ ህዝብ መደየት አለበት። ይሄ ህዝብ ማጣት አለበት። የሚያጣው ደግሞ ሰላም ሲጠፋ ነው። ካገኘ እያደገ ከሄደ ኢትዮጵያ በላይ ከሆነች አለቀልን የሚሉ ሰዎች አሉ። ምክንያቱም በህዝቡ አንድነት በህዝቡ ብርታት ሻዕቢያን ያህል መሰሪ ጠላት አንገቱን ያስደፋው ምንድን ነው? ይሄ ኃይል ሊገፋው ስላልቻለ ነው። ይሄ ሁሉ ውጤት፣ ይሄ ሁሉ ድንጋይ ውርዋሮ፣ ሁሉ ንብረት ማቃጠል እኮ ከነ ሻዕቢያ ከነ ግብጽ የመጣ ነው። ግልጽ ነው። ብዙ ገንዘብ ሰምተናል። እንደው አንከታተል ብለን ነው። ወጣቱም እንደው ታውት የዛራና ሻንድራ ምናምን ነው እንጂ እንኳን ስለ ውጩ ዓለም ስለ ሀገሩ መረጃ የለውም እንጂ ሰምተናል። አንዳንድ የሚሉት ይህቺ ናት የእነሱ ናት፣ ይቺ የእነሱ መሰሪ አቋም ናት። እና እንደው በእውነት የምልል ነው የምፈልገው ይሄ ነገር የሚቃወመው ሰላም ፈላጊ ሰው አንድ የሚቃወመው አለ ብዬ አላምንም።
እንኳን አንዳንድ ነገር ሌባ ሲፈጠር አንዳንድ ነገር ሲል ይሄ መንግስት እንዴት አስቸኳይ አዋጁን ለውጦ አስቸኳይ አዋጅ አውጆ ይህን ጸጥታ ሊያስከብር አይችልም እያልሁኝ እናገራለሁ። ይሄን አስቸኳይ አዋጅ የሚጠላ ሰው ከነዚያ ከሚረብሹት ያነሰ አይደለም መስሎ የሚናገረኝ። ቤት እንዲፈርስ፣ መኪና እንዲቃጠል፣ ገበያ ቆሞ ህዝቡ በራብ እንዲያልቅ የሚያደርግ እንዴት ያለ ሰው ነው? በእውነቱ ይሄን አስቸኳይ አዋጅ የሚጠላ ሰው ምንም ምንም ችግር ያለበት ነው። ችግር ያለለበት ሰው ይህን አስቸኳይ አዋጅ አይጠላውም፣ ይጠላዋል ብዬም አላስብ። ይሄ አስቸኳይ አዋጅ ባይመጣ እስካሁን ድረስ ምን እንሆን ነበር? ቅድም ከቤቱ ተጠቅሷል። የተለያዩ ነገሮች ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ እየተባለ የሚነሳ ዱዬ ፈጥረው አገሪቱን ለማሻበር የሚያሸብሩ ሰዎች ናቸው የሚሰብት። ቅድም ተጠቅሷል። አገራችን ትግሬ የኛ ዘመድ የኛው አንድም ካልሆነ ከ20 ዓመት ከ22 ዓመት ከ122 ዓመት በፊት የተደረገው ዘመቻ እንደሚባለው ሁሉ አገራችን ካልሆነች አገራችን ሂዶ አድዋ እንዴት ተዋጋ? ይህን ሁሉ ታሪክ ማሰብ ነው።
ይህንን ይሁን ዛሬ ቁንጥል አስተሳሰብ እየታሰበ ትግሬ ነህ፣ ጎጃሜ ነህ፣ ኦሮሞ ነህ እየተባለ ይሄ የሚነገር ካለ አንድ ነገር አይደለም። ይህን ጠንክረን ማስታገስ አለብን። ይህን ጠንክረን ማስታገስ አለብን። አስጊ ቦታ ላይ ነው ያለነው። ወገን በወገን ለይቶ እኛን ለማዋጋት፣ አገሪቱን ለመበታተን፣ አገሪቱን ለማፍረስ የሚነሱ ሰዎችን ትኩረት ሰጥቶ መጠበቅ ነው ያለብን።